ከቀደመው የሶማሊያ ሰላም አስከባሪ ተልዕኮ ከ2 ዓመት በፊት ኃላፊነቱን ተረክበው በሀገሪቱ የሚገኘው የአፍሪካ ሕብረት የሶማሊያ የሽግግር ተልዕኮ አትሚስ ጊዜው ሊያበቃ 4 ወራት ብቻ ነው የሚቀሩት።
የአፍሪካ ህብረት ይህን የሚተካ አዲስ ተልዕኮ ሊያሰማራ እየተዘጋጀ ነው። በዚህ አዲስ የሰላም አስከባሪ ተልዕኮ ውስጥ ደግሞ ወታደር ለማውጣት ከጠየቁ ሀገራት አንዷ ግብጽ ነች። ኤርሚያስ በጋሻው ይህንኑ በተመለከተ ዝርዝር መረጃ አለው።
ከጎርጎሮሳውያኑ 2007 አንስቶ ሶማሊያ ያለ ሰላም አስከባሪ ሰራዊት ውላ አድራ አታውቅም። አስቀድሞ የአፍሪካ ህብረት የሶማሊያ ተልእኮ አሚሶም፣ ከፈረንጆቹ 2022 ጀምሮ ደግሞ የአፍሪካ ህብረት የሽግግር ተልእኮ አትሚስ በሰላም ማስከበር ተልእኮ ላይ ናቸው። ኢትዮጵያን ጨምሮ ወታደሮች ያዋጡ የምስራቅ አፍሪካ ሀገራት ውድ ልጆች የሶማሊያ ህዝብ ሰላም ውሎ እንዲያድር፣ መንግስቷ እንደ መንግስት መንቀሳቀስ እንዲችል ቀላል የማይባል መስዋዕትነትም ከፍለዋል። ባለፈው ዓመት ወደ ስልጣን የመጡት የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በምርጫ ውድድር ጊዜ ቃል የገቡት አልሸባብን የማጥፋት እርምጃ እምብዛም የተሳካላቸው አይመስልም። በተለያዩ የቀጠናው ሀገራት ሲሰለጥኑ የከረሙትና አሁንም እየሰለጠኑ የሚገኙት የአገሪቱ የጸጥታ ኃይሎች ደግሞ በራሳቸው አቅም ይህንን መወጣት አልቻሉም። ይህ እንዳለ ሆኖ ነው ከ17,000 በላይ ወታደሮች የነበሩት የአትሚስ የሥራ ጊዜ ሊጠናቀቅ 4 ወራት ብቻ የቀረው። ቀስ በቀስም በተለያዩ ዙሮች የሰላም አስከባሪው ሰራዊት አባላት ሶማሊያን ለቀው እየወጡ ይገኛሉ። የአፍሪካ ህብረት የሰላምና ጸጥታ ምክር ቤትም የሶማሊያን መንግስት ጥያቄ ከግምት በማስገባት በጉዳዩ ላይ ሲመክር ከቆየ በኋላ አትሚስን የሚተካ ሌላ የሰላም አስከባሪ ተልእኮ በሶማሊያ እንዲሰፍር ተስማምቷል። ምክር ቤቱ ከሰሞኑ ይህንኑ በተመለከተ ከተወያየ በኋላ ባወጣው መግለጫ አዲሱ ተልእኮ የአፍሪካ ህብረት የድጋፍና ማረጋጋት ተልእኮ ወይም ኤዩሶም የሚል ስያሜ እንደሚኖረው አስታውቋል። የሰላምና ጸጥታ ምክር ቤቱ ከአትሚስ በኋላ የሚሰፍረው ሰላም አስከባሪ ሰራዊት እንዴት ይንቀሳቀሳል በሚለው ዙሪያ በተዘጋጀ ሰነድ ላይ የተግባባና ያጸደቀው ቢሆንም አዲሱ የሰላም አስከባሪ ሰራዊት ምን ያህል ጊዜ ይቆያል፣ የተልእኮ ስፋትስ ምን ያህል ነው በሚለው ላይ ግን ገና ውሳኔ አልሰጠም። ይህ በእንዲህ እንዳለ ኢትዮጵያ ከሶማሊላንድ ጋር የባህር በር የሚያስገኝ የመግባቢያ ስምምነት መፈራረሟን ተከትሎ ከሶማሊያ መንግስት ጋር ያለው ግንኙነት በውጥረት የተሞላ ከሆነ ከራርሟል። በጸረ አልሸባብ ትግል እምብዛም ስኬት ማስመዝገብ ያልቻለው የሶማሊያ ማዕከላዊ መንግስት የኢትዮጵያ ወታደሮች ከሀገሪቱ እንዲወጡ ጠይቆ እንደነበርም አይዘነጋም። በአንጻሩ እንደ ጁባላንድና ፑንትላንድን የመሳሰሉ የሶማሊያ ግዛት አመራሮች ደግሞ የኢትዮጵያ ወታደሮች መቆየት ለሀገሪቱ ሰላምና ጸጥታ የግድ አስፈላጊ ነው ሲሉ አቋማቸውን ሲገልጹ ነው የከረሙት። ይህ ባለበት ሁኔታ የምስራቅ አፍሪካ የሰላምና ጸጥታ ሁኔታ የቀጥታ ተጠቂ ያልሆነችው ነገር ግን እጇ ከካይሮ ሞጋዲሾ የሚረዝመው ግብጽ ከሶማሊያ መንግስት ጎን እንደምትቆም ስትገልጽ ሰንብታለች። የሶማሊያ ፕሬዝደንትም ደጋግመው ከሞጋዲሹ ካይሮ ተመላልሰዋል። በታሪክ በቀጥታም በተዘዋዋሪም ደጋግማ ከኢትዮጵያ ጋር ቃታ ስትሳሳብ የኖረችው ግብጽ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተያያዘ ደግሞ ኢትዮጵያን በመልካም ዓይን አታያትም። እንዲህ ያሉ ጉዳዮችን መለስ ብሎ ላስተዋለ ሰው ነው እንግዲህ አትሚስን ለሚተካው ኤዩሶም የሰላም አስከባሪ ሰራዊት ወታደር አዋጣለሁ ያለችው ግብጽ ጉዳይ የበለጠ ትኩረት ሳቢ ሆኖ የሚገኘው። ይህንን የግብጽ ፍላጎት በቀናይነት የሚመለከቱ ሰዎች አገሪቱ ካላት ወታደራዊ አቅም አንጻር በበጎ በመመልከት ለቀጠናው ሰላምና ለጸረ አልሸባብ ትግሉ በጎ ሚና ይኖረዋል በሚል ሲገልጹት፣ ሰሜን አፍሪካዊቷ አገር በአፍሪካ ቀንድ ወታደሮቼን ልላክ ስትል ግን በየዋህነት መመልከት እንደማይገባ የሚገልጹም አልጠፉም። የሆነ ሆኖ የአፍሪካ ህብረት የሰላምና ጸጥታ ምክር ቤት በመግለጫው ግብጽና ጅቡቲ ወታደር ለማዋጣት መጠየቃቸውን ይህን ተነሳሽነትም እንደሚቀበለው አስታውቋል። ምክር ቤቱ አክሎም ለሰላም አስከባሪ ተልእኮ ወታደር ማዋጣት የሚችሉ ሌሎች የህብረቱ አባል አገራት ይህንን እንዲያደርጉ እንደሚያበረታታ ገልጿል። ምክር ቤቱ ይህን ይበል እንጂ ለበርካታ ዓመታት ወታደሮቻቸው በሶማሊያ ስለሚገኙት ኢትዮጵያ፣ ኬንያ፣ ዩጋንዳና ብሩንዲ ወታደር ማዋጣት አለማዋጣት ጉዳይ ያለው ነገር የለም። ይህን በተመለከተ ከኢፌዴሪ የውጭ ጉዳይ ሚኒስቴር ተጨማሪ ማብራሪያ ለማግኘት ባደረግነው ጥረት ጉዳዩ ገና ለውይይት እንዳልቀረበና ኢትዮጵያን በቀጣዩ የሶማሊያ ሰላም አስከባሪ ተልእኮ ወታደሮች ማሳተፍ አለማሳተፏን ለመወሰን የተለያዩ ጉዳዮችን ከግምት እንደምታስገባ ለማወቅ ችለናል። የአልሻባብም ሆነ የሶማሊያ የጸጥታ ሁኔታ በቀጥታ ተጽዕኖ የማያደርስባት ካይሮ በምትሳተፍበትና ከ11 ሺህ በላይ ወታደሮች ይሰማሩበታል ተብሎ በሚገመተው በዚህ ተልእኮ ላይ ግን አዲስ አበባን አለማየት ችላ የሚባል እንዳልሆነ ማሰብ ከባድ አይደለም።